በጣም ለአጭር ደቂቃ እግዚአብሔር አምላካችን ያስተምረናል። በእርግጥ ቅዳሴውን ከቀደሱት ካህን ጀምሮ አሁን የዘመሩት ሊቀ ልሳናት መምህር ሙሉቀን እጅግ ተወዳጅ ወንጌላውያን ናቸው። በጣም ብዙ መምህራን ነው እዚህ ያሉት። እንግዲህ አገልግሎቱን ለመካፈል ያክል ለተወሰነ ደቂቃ ብቻ የእግዚአብሔርን ቃል እንሰማለን ማለት ነው። ክርስትና ማለት ከዚህ ዓለም ልምድ አገልግሎት ወጥተን ሰማያዊ የሆነውን የእግዚአብሔርን ሐሳብ ደጅ የምንጠናበት የሕይወት ኑሮ ማለት ነው። ብዙ ጊዜ ይነገረናል እንጂ ከልምዳችን መውጣት አልቻልንም። ክርስቲያን ልምዱን ካላሸነፈ ለክርስቶስ መሆን አይችልም። ሁል ጊዜ ይነገራቸዋል። ቅድም የኔታም ሲናገሩ ነበር። ሰለስቱ ምዕት በቀኖናቸው አንተ ክርስቲያናዊ በዕለተ ሰንበት ገስግሰህ ወደ ቤተ እግዚአብሔር ግባ፣ በዛም የእግዚአብሔርን ቃል በመስማት ቅዱሳት መጻሕፍትን በማዳመጥ አርፍድ። ማንም ማንም ካህኑ የማሰናበቻ ጸሎት ሳይጸልይ ከቤተ እግዚአብሔር አይውጣ። ይህን የሚያደርጉ በደዌ ሥጋ የተያዙ ናቸውና ይላል። ከመጣን አይቀር እግዚአብሔርን አድምጠን ካህኑ የማሰናበቻ ጸሎት ጸልዮልን አሜን ብለን ውሏችን፣ ሕይወታችን፣ ኑሯችን እንዲባረክ ተጸልዮልን ነው መሄድ ያለብን። ስለዚህ ግርግር የምትፈጥሩ ሰዎች ቁጭ በሉና የተወሰነ ደቂቃ ትንሽ ሰዓት እግዚአብሔርን እናድምጠው። ተአመኑ ከመ አነ ውእቱ ወኢትፍርሁ። የማርቆስ ወንጌል ምዕራፍ 6 ቁጥር 50 ላይ አይዟችሁ እኔ ነኝ አትፍሩ የሚል ቃል ተጽፎ እንመለከታለን። ሁል ጊዜ ይህ ዓለም የሚያስጨንቀው ነገ የሚሆነውን ነገር የማያውቅ ምስኪን ሰው ስለ ነገ እያሰበ ምን ይመጣብኛል እያለ ይጨነቃል። እግዚአብሔር ግን የዘላለም ሕይወት ሊሰጠን ከኃጢአት ማሰሪያ ነፃ ሊያወጣን በሕይወታችን ዘመን ሁሉ በጎነትና ምሕረትን ሊያደርግልን እግዚአብሔር ሁል ጊዜ ካጠገባችን ነው ያለው። በዚህ ቃል ላይ ጌታችን ኢየሱስ ክርስቶስ አይዟችሁ አትፍሩ እኔ ነኝ ብሎ ሲናገር እኔ ነኝ ያለበት ምክንያት የመጀመሪያው የሰማይና የምድር ፈጣሪ ዓለምን ካለመኖር ወደ መኖር አምጥቼ የፈጠርኩት እኔ ነኝ። ስልጣኔ በሰማይና በምድር ያለ ነው። በእኔ ስልጣን ማንም ሊያዝ አይችልም። የዚህ ዓለም ጥፋት የኔን ክንድ የኔን ስልጣን አሸንፎ ወደ እናንተ አይመጣም። ስለዚህ አይዟችሁ እኔ ነኝ፣ ስሜ ኃያል የሆነ ኃጢአትን የሚሽር በደልን የሚደመስስ በስሜ ለሚታመኑት ከኃጢአት እስራት ከዲያብሎስ አሽክላ ነፃ የሚያማወጣ እኔ ነኝ ሲል አይዟችሁ እኔ ነኝ አለ ጌታ። እኔ ነኝ አላቸው። እርሱ የነፍስና የሥጋ መጋቢ ስለሆነ ዘመንን በዘመናት እያፈራረቀ ፍጥረታትን ሁሉ የሚመግብ፣ ለሁሉ ምግብን የሚሰጥ፣ ለሁሉ ሕይወትን የሚሰጥ፣ መንግሥተ ሰማያትን ለሰዎች ያዘጋጀ፣ ሰዎችን በመንግሥተ ሰማያት የሚያሳርፍ፣ በነፍስ በሥጋ መጋቢ የሆነ እርሱ ስለሆነ አይዟችሁ እኔ ነኝ አለ እግዚአብሔር። ሁሉ በምልአት ያለው ምንም ነገር የጎደለበት የሌለ ሰማይና ምድርን ፈጥሮ የሚገዛ እሱ ስለሆነ አይዟችሁ አለ። የእግዚአብሔር ልጆች፣ እግዚአብሔር የስጋችንና የነፍሳችን መጋቢ ነው። እርሱ ነፍሳችንና ስጋችንን መመገብ የሚችል በሰማይና በምድር የሚኖር ሁሉን በመዳፉ ጨብጦ የሚገዛ እንደ እርሱ ያለ ጌታ ማንም የለም። ለዚህ ነው ክረምትን ያመጣል፣ ደግሞ በጋንም ያመጣል። ይሄ ሁሉ የሚሆነው ግን እኔና እናንተ እንድንጠቀም ነው። እግዚአብሔር የዘመናት መለዋወጥ ለእሱ የሚሰሩለት ነገር የለም። እሱ ከዘመናት ውጭ ነው የሚኖረው። ዘመን የማይቆጠርለት አምላክ ነው። ጊዜ የማይሰጠው ጌታ ነው። እኛን ለመጠበቅ ግን የማያንቀላፋ ትጉህ እረኛችን እሱ ነው። ዘመናት የሚቀያየሩት ክረምትና በጋ የሚፈራረቀው እኔና እናንተን ለመመገብ ነው። እግዚአብሔር ከፍጹም ችሎታው የተነሳ ከውቅያኖስ ላይ ውሃን ያተንና ደመና አድርጎ አዝንቦ ምድር እንድትለመልም እንስሳቱ፣ አራዊቱ ሁሉ፣ አዕዋፉ ሁሉ እንዳይራቡ እንዳይጠሙ እግዚአብሔር ምግባቸውን ይሰጣቸዋል። ለዚህ ነው በቅዳሴው መሃል ላይ ዲያቆኑ ሲዘምር ከሰማችሁት ዘይገለብቦ በሰማይ በደመና ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን ያዘጋጃል ሰማይን በደመና ይሸፍናል ብሎ ዲያቆኑ የዘመረው እግዚአብሔር ለፍጥረታቱ ምግባቸውን ያዘጋጅላቸው ዘንድ ክረምትን ያመጣል፣ ከሰማይ ጠልን ያወርዳል፣ ምድርን ያለመልማል። ስለዚህ በስጋችን ይመግበናል። የስጋ ምግብ ብቻውን ሰው የስጋ ምግብን ብቻ እየበላ ቢኖር ደግሞ ጠባዩ ከእንስሳ ስለማይለይ እግዚአብሔር ለነፍሳችን ቃሉን ይሰጣል። ካህናትን ያዘጋጃል፣ ወንጌል እንድንማር ያደርጋል። ከኃጢአት እስራት ነፃ እንድንወጣ፣ ከጨለማ ኑሮ ነፃ እንድንወጣ የሚያደርገን የነፍሳችን መጋቢ እግዚአብሔር ስለሆነ ነው። ስለዚህ ጌታ ነፍስንም ስጋንም የሚመግብ ዓለማትን ካለመኖር ወደ መኖር አምጥቶ የፈጠረ እሱ ስለሆነ አይዟችሁ እኔ ነኝ አለ። ነገሩ የሆነው እንደዚህ ነው። እግዚአብሔር የዓለም በኃጢአት ማሰሪያ በተያዘበት ጊዜ ሰው ከእግዚአብሔር ተለይቶ በቀቢጸ ተስፋ ውስጥ በነበረበት ጊዜ እግዚአብሔር ተቀዳሚ ተከታይ የሌለውን አንድያ ልጁን ወደ ዓለም መላክ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ እንዲወለድ የእግዚአብሔር ፈቃድ ሆነ። የእግዚአብሔር ልጆች፣ እግዚአብሔር ዓለምን ከኃጢአት ማሰሪያ ነፃ ለማድረግ እግዚአብሔር ከሰው እንዲወለድ አድርጎታል። የእግዚአብሔር ልጅ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። ርቀን ለነበርነው ለእኛ መመለስን ለተበተነው መሰበሰብን ይሰጠን ዘንድ ሥጋችንን ለብሶ በዚህ ዓለም ላይ ተገለጠ። ስለዚህ ቅድስት ከሆነችው ከንጽሕተ ንጹሐን ከቅድስት ድንግል ማርያም መልአኩ ሲናገር ተፈሥሒ ኦ ምልዕተ ጸጋ ቡርክት አንቲ እምአንስት፣ ጸጋን የተመላሽ ሆይ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ጸጋን የተመላሽ ሆይ ብሎ የተናገረው ሌሎቹ ሴቶቹ ጻድቃንን ሰማዕታትን በመውለድ ይከብራሉ፣ ሃይማኖትን ያቀናሉ። ነገር ግን አንቺ ሰማይና ምድር የፈጠረውን አምላክን ወልደሻል። ስለዚህ ወላዲተ አምላክ መባል ለአንቺ ብቻ የተሰጠ ነው። ሌሎቹ በስጋ ንጽሕናን ቢያገኙ በሕሊና ግን ድንግልናን አያገኙም። አንቺ ግን በስጋሽም በነፍስሽም በሕሊናሽም ንጽሕት ነሽ ሲል መልአኩ ተፈሥሒ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ አላት። በእግዚአብሔር ዘንድ በሥላሴ ዘንድ አማላጅነትሽ የታመነ ነው ሲል ምልዕተ ጸጋ አላት። ለእሷ የተሰጠው ጸጋ ለማንም የማይሰጥ ዳግመኛም በገድል በትሩፋት የማይገኝ ስለሆነ ነው። ይህንን ያደረገው እግዚአብሔር በሴት ምክንያት የመጣውን ኃጢአት በእሷ ምክንያት ምክንያተ ድኂን አድርጎ እመቤታችን ቅድስት ድንግል ማርያምን ከዓለማት ከአንስተ ዓለም መርጦ ለራሱ ማደሪያ ለእናትነት እርሱ ፈጣሪ ሆኖ የድንግል ማርያም ልጅ ይባል ዘንድ እርሷ ደግሞ ፍጡር ሆና የእግዚአብሔር እናት ትባል ዘንድ የእግዚአብሔር ፈቃድ ሆነ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ለእኛ ያደረገልን ነገር በቋንቋ የሚገለጥ አይደለም። በዚህ ዓለም ላይ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተገለጠ። ደቀ መዛሙርቱን መረጠ። አብረውት የሚውሉት አብረውት የሚያድሩ ቃሉን የሚሰሙ በርካታ ነበሩ። አንድ ቀን ዛሬ በቅዱስ ወንጌል ላይ እንደሰማችሁት ወደዚያ ወደ ጌንሴሬጥ ወደ ባህሩ ማዶ እንሻገር ብሎ ደቀ መዛሙርቱን ተናገራቸው። ከዚህ በኋላ ከተናገራቸው በኋላ በመርከብ ገቡና እየተጓዙ እያሉ እርሱ ከመርከቡ በአንደኛው ክፍል ውስጥ ነበር ይላል። እንግዲህ መርከቢቱ አንድ ናት። ነገር ግን ምን አለው? የተለያየ ክፍል አለው። ይሄ ቤተ መቅደሱ እንደምታዩት አንድ ነው። የምዕመናን መቆሚያ አለ፣ የሚያስቀድ ካህናት የሚዘምሩበት አለ፣ ቀሳውስቱ ስጋው ደሙን የሚፈትቱበት አለ። ልክ እንደዚህ ማለት ነው። የተለያየ ክፍል አለው ማለት ነው። ከዚያ በኋላ በዚያ እየተጓዙ እያለ በባህሩ ላይ ታላቅ ንውጽውጽታ ተፈጠረ ነው የሚለው። ልብ በሉ። በዚያች መርከብ ውስጥ የሁሉ ጌታ ነፋሳት የሚታዘዙለት፣ ፍጥረታት ድምፁን የሚሰሙት፣ ሁሉን የሚያከናውን፣ ሰዎችን ከመከራ የሚታደግ የባህሪ አምላክ ኢየሱስ ክርስቶስ በመርከቢቱ ውስጥ አለ። መርከቧ ግን ማዕበል ያናውጻት ጀመር ይላል። ይህን ጊዜ አጠገቡ ያሉት ብዙ ተአምራት ሲያደርግ የተመለከቱት የክርስቶስ ደቀ መዛሙርት ሙት ሲያስነሳ፣ ለምጻም ሲያነጻ፣ የታመመ ሲፈውስ፣ የወደቀ ሲያነሳ፣ ተስፋ ለቆረጡት ተስፋቸው ሆኖ ሁሉን የሚያድነው ጌታ እያዩት አጠገባቸው እያለ ማዕበሉ ሲነሳ ፈሩ ተብሎ ተጽፏል። አያቸው፣ ሁል ጊዜ በሕይወታችን እንዲህ ይመጣል። አንዳንድ ጊዜ የዚህ ዓለም መከራ ሲመጣ፣ የጥርጥር ነፋስ ሲነፍስ፣ ቤተ ክርስቲያን ስትታወክ ትጠፋለች የሚሉ በርካታ እምነታቸው የጎደለ ሰዎች አሉ። ቤተ ክርስቲያን አትጠፋም። ምድራውያን የዚህ ዓለም ገዢዎች፣ የጨለማው ዓለም ገዢዎች፣ የዚህ ዓለም ሰዎች፣ የዚህ ዓለም ክንድ ቤተ ክርስቲያንን ማጥፋት አይችልም። መቅደስ ማቃጠል ይችላሉ። ቤተ ክርስቲያን ግን በእያንዳንዳችን ልቦና ላይ የተተከለች የእግዚአብሔር መንግሥት ናት። እግዚአብሔር የተመሰገነ ይሁን። ስለዚህ ቤተ ክርስቲያን አትጠፋም። እንዴት ሆና ትጠፋለች? ከዚህ የተነሳ ነው። ግን ሁል ጊዜ ፍርሃት አለ። ንጹሕታው ያለው ቤተ ክርስቲያኒቱን በደሙ የመሰረታት የሚመራት ኢየሱስ ክርስቶስ በውስጧ ስለሌለ አይደለም። ነገር ግን የእምነታችን ምንነት በእግዚአብሔር ፊት ይታይ ዘንድ፣ ደካማነታችን ይለካ ዘንድ ሁል ጊዜ ፈተና ወደ ቤተ ክርስቲያን ይመጣል። መርከቢቱ ስትናወጥ ደቀ መዛሙርቱ ፈሩ ነው የሚለው። ያን ጊዜ ጮሁ። እርሱ ግን ወደ እነሱ እየተራመደ መጣ ይላል። ሲያዩት ምትሃት የሚያዩ መሰላቸው ይላል። የእግዚአብሔር ማዳን እጅግ አስደናቂ ስለሆነ ወደ እኛ ሲመጣ መከራችንን ሲያሳልፍ፣ እንባችንን ሲያብስልን፣ ማዕበሉን ሲገስጽ፣ የዚህን ዓለም ጥርጣሬ ሲያጠፋ እሱ ወደ እኛ ሲመጣ ሁል ጊዜ በሕይወታችን አስደናቂ ነገርን እንመለከታለን። እግዚአብሔር ታማኝ አምላክ ነው። ልጆቹን ለመከራ፣ ለዓለም ሐሳብ፣ ለጨለማ ኑሮ አሳልፎ አይሰጥም። ያን ጊዜ ሲፈሩ አይዟችሁ እኔ ነኝ አለ። በዚያ ሰዓት ማዕበሉ ነፋሱም ጸጥ አለ ይላል። ስሙ የተመሰገነ ይሁን። እግዚአብሔር ሲመጣ በሃይማኖት ስንጸና፣ ንስሐ ስንገባ፣ ሃይማኖታችንን ስንጠብቅ የእግዚአብሔር ልጆች የሚያድነው በኢየሱስ ክርስቶስ ማመን፣ ንስሐ መግባት፣ መጸለይ፣ ማስቀደስ፣ ስጋውን መብላት፣ ደሙን መጠጣት ነው የሚያድነው። ሌላ ነገር አያድንም። ምክንያቱም እርሱ ራሱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ነው የተናገረው። በዚህ ዓለም ላይ የኃጢአት ቀጠሮ እያዝን በሃይማኖታችን በዘላለማዊ ሕይወት መቀለድ አያስፈልግም። ሕይወት አይቀለድበትም። ኢየሱስ ክርስቶስ የዘላለም ሕይወት ነው። ስሙ የተመሰገነ ይሁን። ከድንግል ማርያም የተወለደው ጌታ የሚቀለድበት አይደለም። ስለዚህ ከዚህ ዓለም የጥርጥር ነፋስ ነፃ ለመውጣት ምን ያስፈልጋል ማለት ነው? ንስሐ መግባት፣ ሃይማኖትን መጠበቅ፣ መታመን። ብዙዎች እውነትን የያዙ እየመሰሉ ምዕመናንን የሚያታልሉ፣ ምድራዊ ነገርን የሚናገሩ፣ ከቅድስና ቦታ ከተወደደው ሃይማኖት ሰዎችን እየጎተቱ ወደ ሞት የሚወስዱ፣ ለምድራዊ ጥቅማቸው የሚሰሩ፣ ኃጢአት የተከመረባቸው ምስኪኖችን የሚያታልሉ በጣም ብዙ ናቸው በምድር ላይ። እግዚአብሔር ልጆች፣ እኛ እኮ ክርስቶስ በደሙ የቀደሰን፣ ስጋውን የቆረሰልን፣ ደሙን ያፈሰሰልን፣ ስለ ኃጢአታችን የሞተ፣ ከኃጢአት ማሰሪያ እንወጣ ዘንድ በኃጢአትም እንነሳ ዘንድ ትንሣኤና ሕይወትን የገለጠ የዘላለም አምላክ አለን። ስሙ የተመሰገነ ይሁን። ማንም የሚጎትተን አይደለንም። እኛ ያማረ ስርዓት፣ የተወደደ ሃይማኖት፣ አባቶቻችን አንገታቸውን ለሰይፍ ሰውነታቸውን ለእሳት የሰጡለት የተወደደ ሃይማኖት ያለን ሕዝቦች ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሃይማኖታችሁን ጠብቁ። የዚህ ዓለም ነፋስ፣ የዚህ ዓለም ማዕበል አያናውጣችሁ። ሃይማኖት አይቀለድበትም። እግዚአብሔር የወደደውን በሰማይና በምድር ማድረግ ይችላል። ስልጣኑ የእሱ ነው። ሰዎች ይገርሙኛል። ሰው የቱንም ያክል በገድል በትሩፋት ቢጸና ድንግል ማርያምን መሆን አይቻልም። አይ በፍጹም። ኢየሱስ ክርስቶስ ዳግመኛ በሥጋ አይገለጥም፣ አይወለድም። ሕፃን ሆኖ አይታይም። ዳግመኛ መስቀል ላይ አይወጣም ኢየሱስ ክርስቶስ። ይህንን አንድ ጊዜ ለዘላለም አድርጎታል። ስሙ የተመሰገነ ይሁን። ያውም ቅድስት ድንግል ማርያምን ከሰው መካከል መርጦ ለራሱ ማደሪያ አድርጓል። ይህንን መሆን አይቻልም። እናቶች፣ እናንተ በሃይማኖት ብትጸኑ፣ ትዳራችሁን ብታከብሩ፣ እግዚአብሔርን ብትፈሩ እንደ ጊዮርጊስ ያለ ሰማዕት መውለድ ትችላላችሁ። እንደ ተክለ ሃይማኖት ያለ ጻድቅ መውለድ ትችላላችሁ። እንደ ኢየሱስ ክርስቶስ ያለ ጌታ ግን መውለድ አትችሉም። ይሄ ለእመቤታችን የተሰጠ ብቸኛ ስጦታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በሃይማኖት መጽናት ነው። ለእሷ ያለውን ክብር ሰው እንደዚህ ነው ወደዚያ ነው ምናምን በማለት ሊያስቀረው አይችልም። እሷ በሥላሴ ዘንድ የከበረች የሰማይና የምድር ፈጣሪ ይህን ዓለም የሚያሳልፈው ካለመኖር ወደ መኖርም ያመጣው አምላክ እግዚአብሔር ነው የመረጣት። ስሙ የተመሰገነ ይሁን አምላካችን። ስለዚህ በሕይወታችሁ እግዚአብሔርን ማክበር ያስፈልጋል። ለእግዚአብሔር መገዛት ያስፈልጋል። ይኸውላችሁ ትዳርን መጠበቅ ሃይማኖትን መጠበቅ ነው። እርስ በርስ መተማመን፣ እግዚአብሔርን መፍራት ለምድር በረከት ነው። ስለዚህ በሕይወታችሁ ዘመን ንስሐ ያልገባችሁ ንስሐ ግቡ። ሥጋው ደግሞ ያልተቀበለ ወደ ክርስቶስ ቅረቡ። እርሱ ሕይወታችሁ ነው፣ አዳኛችሁ ነው፣ አባታችሁ ነው፣ ጌታችሁ ነው። እርሱ ፈጣሪያችን ነው። እርሱ መጋቢያችን ነው። የአንዱ ዓመት ክረምት ቢቀር ፍጥረታት በረሃብ ነው የሚያልቁት። እሱ ብቻ ነው ዘመናትን እያለዋወጠ አንዴ ፀሐይን አንዴ ክረምትን እያመጣ ሕዝቡን የሚመግበው። ፀሐይ ለኑሯችን አስፈላጊ ነው፣ ግን ዓመቱን ሙሉ ፀሐይ ቢሆን በረሃብ እናልቃለን። ዝናብ ለሕይወታችን ለኑሯችን አስፈላጊ ነው። ዓመቱን ሙሉ ዝናብ ቢሆን በረሃብ እናልቃለን። እግዚአብሔር ግን ፍጥረታትን በስርዓት ይመራል። ስሙ የተመሰገነ ይሁን። ስለዚህ እዚህ ፊት ለፊታችሁ እንዳሉት ሙሽሮች እግዚአብሔርን የምታከብሩ፣ ጋብቻችሁን በእግዚአብሔር ፊት የምታከብሩ፣ በስጋው ደግሞ በስርዓተ ተክሊል የተጋባችሁ ሁል ጊዜ ስርዓተ ተክሊል ለፎቶ አታድርጉት። ክርስቶስን የመምሰል ሕይወት ነው፣ ለፎቶ አይደለም። አንዳንዶቹ ምስኪኖቹ ስርዓቱ ደስ ሲልም የቅድስት ቤተክርስቲያን ስርዓት ልክ ስርዓተ ተክሊላቸውን ያን ቀን ያደርጉና ያን ቀን ይቆርቡና ለዘላለም አይቆርቡም። ከዛ በኋላ ምን ይሰራል ይሄ? ሃይማኖት ከፎቶ በላይ እኮ ነው። ከታሪክ በላይ ነው ሃይማኖት። ሕይወት ነው ሃይማኖት። ከሞት በኋላ የዘላለም ሕይወት አለ። ስሙ የተመሰገነ ይሁን። ስለዚህ በሕይወታችሁ ዘመን እግዚአብሔር መፍራት ነው። ዛሬ በእግዚአብሔር ፊት ጋብቻቸውን የፈጸሙት እነዚህ ሙሽሮች በሕይወታቸው ዘመን እግዚአብሔርን ይዘው ለመኖር ነው። የቤታችን ራስ አንተ ነህ ብለው ነው ቃል የገቡት። መጽሐፍ ቅዱስ ጳውሎስም እንደተናገረ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻቸውን ሊወዱ ይገባቸዋል። ክርስቶስ ማንን እንደወደደ? ቤተ ክርስቲያን እንዴት ነው የሆነላት? በመስቀል ተሰቀለላት። የክፉዎችን ምራቅ እንትፍ ሲሉለት ተቀበለ። ወደቅ ተገረፈላት። መስቀል ላይ ደሙን አፈሰሰ። አያችሁ፣ ባሎች ሚስቶቻቸውን እንዲወዱ ነው የሚለው። ስለዚህ የዛሬ ሙሽሮች በሕይወታችሁ ዘመን እግዚአብሔርን አክብሩ። የጠራችሁ ያከበራችሁ እግዚአብሔር ከእናንተ ጋር እንዲሆን እግዚአብሔርን እያከበራችሁ ነው። እንግዲህ ሙሽሮች ሴቶቹን ቤተሰቦቻቸው ደም ግባታቸው እንዳይበላሽ፣ አለባበሳቸው እንዳይበላሽ በስነ ስርዓት ነው የሚያሳድጉት። ከዚህ በኋላ እናትና አባት ስለ እነዚህ ልጆች አይመለከታቸውም። ጠባቂዎቻቸው ባሎቻቸው ናቸው። ስለዚህ የአደባባይ ሰው እንድትሆኑ፣ መልካም ሰዎች እንድትሆኑ የሚስቶቻችሁን ደም ግባት ጠብቃችሁ ነው። ክርስቶስ ቤተክርስቲያን እንደወደዳት እርስ በርሳችሁ ተዋደዱ፣ ባሎች ሚስቶቻቸው ወደዱ፣ የገዛ ስጋውን የሚጠላ የለም ተብሎ እንደተጻፈ ባል ሚስቱን ቢሰድባት ራሱን ነው የሰደበው። ባል ሚስቱን በጥፊ ከመታ ራሱን ነው የመታው። ነውር ነው ይሄ። እንደዚህ አይደረግም። ሚስት ክብር ናት፣ ባል ክቡር ነው። ስለዚህ እንደ ሳራና እንደ አብርሃም ጌታዬና እመቤቴ እየተባባሉ እንዲኖሩ እግዚአብሔር ይርዳቸው። እናንተም ሁላችሁም እግዚአብሔርን በመምሰል እንድትኖሩ እግዚአብሔር ይርዳችሁ። ያስተማረን የመከረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን አማላጅነት የቅዱሳን በረከት አይለየን። እግዚአብሔር ከሁላችን ጋር ይሁን።
ለመምህር ቃለ ጽድቅ ቃለ ሕይወትን ያሰማልን፣ በረከተ መምህራን ያድልልን፣ በዕድሜ በጸጋ ይታደግልን። እናንተና እኔንም በዕለተ ሰንበት በመጣ ጊዜ ኢየሱስ ክርስቶስ በቀኙ እንዲያቆመን ቅዱስ ፈቃዱ ይሁንልን። በእውነት ትክክለኛውን የእውነትን ቃል ነው ያስተማሩን። አሁን በዚህ ዘመን ብዙ ችግሮች አሉ። አትፋቱ፣ ያላገባችሁም አግቡ፣ ጊዜም አይለፋችሁ። በእኛ ቤተ ክርስቲያን ነው አሉ ፍቹ በጣም የበዛ። በዚህ ችግር ደግሞ ተሳስባችሁ ካላለፋችሁ እናንተ ባልና ሚስት አይደላችሁ። በዚህ ዘመን ነው ተሳስባችሁ መኖር ያለባችሁ። ስለዚህ ጋብቻ በጣም ጥሩ ነው። በዓለም ላይ ሲኖሩ ደግሞ አግብቶ መውለድ ነው። ንዝህላሎችም አትሁኑ። ጊዜያችሁን በከንቱ አትፍጁት። በኋላ ጊዜ ካለፋችሁ በኋላ መከንኩ አልወለድኩም አትበሉ። በጊዜያችሁ ተጠቀሙ። ክረምቱ ካለፈ ዘር አይዘራም። በቃ አለቀ። ዘር የሚዘራው በክረምት ነው። የተጋባችሁ ባካችሁ አትፋቱ፣ ተባብራችሁ ሁኑ፣ ተግባቡ። ከዚህ በመቀጠል።